ሌላው ቀርቶ የቤተ መንግስት መኪኖችም ነው የሚመለከተው። በንጉሱ ጊዜ ለአፍሪካ አንድነት ድርጅት ተብሎ የተገዙ አንቲካ መርሴዲስ መኪኖች ናቸው እስካሁን ድረስ ጥቅም ላይ የነበሩት እና አንዳንድ ጊዜ ዳገት ላይ ያርፋሉ እንግዳ ይዘው። በቱሪስት መስህብነት ደረጃ በጣም የሚመረጡ መኪኖች ናቸው። በጣም ብዙ ዓመት ያገለገሉ ከመሆናቸው አኳያ ከአገልግሎት አንጻር ግን ችግር ያለባቸው ናቸው። አሁን እነሱን ለመተካት ሙከራ እየተደረገ ነው። ነገር ግን የመንግስትን መኪና የመተካት ያህል ቀላል አይደለም። የሌላው ፈረንሳዮች እንደሄዱ ደግሞ ቻይኒዞቹ እኛም ከነፋስ ኃይል ማመንጨት እንችላለን አሉ። አምጡ፣ ኃይል የማመንጨት አቅማቸውን አምጡ እና እንገነባለን አልናቸው። ግልገል ግቤ 3 ይሄ environment ተከታታይ ነኝ የምናምን ተከታታይ ነኝ ጥገኛ ተሰባስቦ ፕሮጀክቱን ለማደናቀፍ እየሞከረ ነው። ይሄን ለማደናቀፍ እየሞከረ ባለበት ወቅት ለግልገል ግቤ 4 ብድር እያፈላለገ ነው። ለግልገል ግቤ 3 ብቻ ሳይሆን። ስለዚህ ሊታረም የሚችል የጎላ ስህተት ስለማይ
የመለስ ዜናዊን ውርስ በትክክል የሚገልጸው ምንድን ነው? አብዮታዊ ጀግና ነበሩ ወይስ አወዛጋቢ ጠንካራ መሪ? ከሞቱ ከ13 ዓመታት በኋላ የኢትዮጵያ በጣም ተደማጭነት ያለውና አከራካሪ መሪ ሕይወትና ጊዜን እንመረምራለን። መለስ ዜናዊ ለ2 አስርት ዓመታት ኢትዮጵያን በማይቀድሙ ለውጦችና ከፍተኛ ተግዳሮቶች ውስጥ መርተዋል። ተጽዕኗቸውን ለመረዳት ወደ መጀመሪያዎቹ ዓመታት መመለስ አለብን። አድዋ ውስጥ የተወለዱት የተማሪዎች እንቅስቃሴ በመጨረሻ የትግራይ ሕዝቦች ነጻነት ግንባር ወይም ህወሓት እንዲመሰረት አድርገዋል። እነዚህ ቀደምት ተጽዕኗቸው የፖለቲካ አስተሳሰባቸውን ቀርጸው ወደ አብዮት ጎዳና አዘጋጇቸው። መለስ በበላይ አመራርነት ህወሓት ከኢትዮጵያ እርስ በርስ ጦርነት ድል አድራጊ ሆኖ በመውጣት የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲያዊ ግንባር ወይም ኢህአዴግ እንደ ገዢ ጥምረት አቋቋመ። ይህ በኢትዮጵያ ታሪክ ውስጥ ትልቅ ለውጥ ያመጣ ሲሆን የአስተዳደር አዲስ ዘመን አስከትሏል። ከመለስ አመራር ውስጥ አንዱ ገጽታ በኢኮኖሚ ልማት ያተኮረ ነበር። ከፍተኛ የእድገትና ትራንስፎርሜሽን እቅዶችን በመጀመር በመሰረተ ልማትና በግብርና ላይ ከፍተኛ ኢንቨስት አድርገዋል። ነገር ግን እነዚህ ፖሊሲዎች ለሁሉም ኢትዮጵያውያን በእውነት ጠቅመዋልን? የኢኮኖሚ ራዕያቸው ምን ያህል ዘላቂ እንደነበርና የነበረውን ተጽዕኖ እንዳስሳለን። እርግጥ ነው የመለስ የስልጣን ዘመን ፈተናዎች አልነበሩበትም ማለት አይቻልም። የፌዴራል ስርዓትን ለመፍጠር ያደረጉትን ጥረት፣ የጎሳ ውጥረቶች አያያዝ እና ምርጫዎችና የፖለቲካ ነጻነቶችን በተመለከተው ውዝግቦችን ጨምሮ የአስተዳደር አካሄዳቸው ከፍተኛ ክርክር አስነስቷል። የፖለቲካ ስልቶቻቸው ላይ ሚዛናዊ እይታን በመስጠት እነዚህ ጉዳዮች እንቃኛለን። ከኢትዮጵያ ድንበሮች ባሻገር መለስ በአፍሪካ መድረክ ላይ ትልቅ ሚና ተጫውተዋል። ኢትዮጵያን በሰላም ማስከበር ተልዕኮዎች ውስጥ ቁልፍ ተዋናይ አድርገው በማስቀመጥ ከጎረቤት ሀገሮች ጋር ግንኙነትን በመፍጠርና በዓለም አቀፍ ጉዳዮች ላይ ግልጽ አቋም ወስደዋል። አመራራቸው የኢትዮጵያን ዓለም አቀፍ ገጽታና ተጽዕኖን ለመቅረጽ ረድቷል። ይሁን እንጂ የመለስን አገዛዝ ያጠላለፉትን ውዝግቦች መጥቀስ አስፈላጊ ነው። የሰብአዊ መብት ጥሰት ክሶች፣ የፖለቲካ ተቃዋሚዎችን ማፈን እና አምባገነንነት የተሞላበት የአመራር ዘይቤያቸው ትችት ችላ ሊባለው አይገባም። ከሞቱ በኋላ ከኢትዮጵያ ሕዝብ የተገኘ እጅግ አስደናቂ ምላሽ ነበር። አንዳንዶቹ በሞታቸው ሲያዝኑ፣ ሌሎቹ ግን ግድ አልነበራቸውም። ከ13 ዓመታት በኋላ መለስ ዜናዊ በኢትዮጵያና ከዚያም ባለፈ እንዴት ይታወሳሉ? ፖሊሲዎቹ ዘላቂ ተጽዕኖዎች ምንድን ናቸው? የእርሳቸው ውርስ ለወደፊት ትውልዶች እንዴት ይታያል? እነዚህን ጥያቄዎች ለእናንተ አድማጮቻችን እንተዋለን። በዛሬው ዕለት አቶ መለስ ዜናዊ ከዚህ ዓለም በሞት ከተለየው 13 ዓመታት ተቆጥረዋል። ዛሬ የእሳቸውን ሙት ዓመት ስናስብ በአንድ ወቅት በአንድ መድረክ ላይ ያደረጉትን ድንቅ ንግግር ወደ እናንተ ይዘን ቀርበናል።
በፊት መለስተኛ ቁጥር ያለው ሕዝብ፣ ያልተመናመነ መሬት፣ ከሞላ ጎደል በቂ ዝናብ ተይዞ ድህነት ነበር። አሁንም ያ ድህነት አለ። ነገር ግን አለት ላይ ነበር የቆምነው፣ የድህነት አለት ላይ። አሁን የድህነት አሸዋ ላይ ነው ያለነው። ከስር እየተናደ ነው ያለው። ይህ አንድ ለውጥ አለ።
የላሊበላን ግንብ የሰራን፣ የጎንደርን ቤተ መንግስት የሰራን፣ የአክሱምን ሐውልት የሰራን፣ ይሄን የሰራን፣ ይሄን የሰራን እንዴት አድርገን እንለምናለን? እንዴት አድርገን ለማኝ ሆነን እስከ መቼ ድረስ ለማኝ እንሆናለን የሚል ቁጭት እስከፈጠረ ድረስ ያ ታሪክ ጠቃሚ ታሪክ ሆኗል። ልመናችንን በአክሱም ሐውልትና በጎንደር ቤተ መንግስት ስዕል ለመሸፈን ካገለገለ ግን ሞታችንን ያቀላጥፋል። ያለው ይሄ ብሔራዊ ክብር እና ኩራት እንደ globalization፣ እንደ መልካም አስተዳደር፣ እንደ ሌላው ሁሉ ከ survival angle ነው የምናየው። ከ survival angle ነው የምናየው። ይሄ ህዝብ እንደ ህዝብ ከመኖሩ ጋር፣ ህልውናውን ከማስቀጠሉ ጋር ነው የምናየው። በዚህ መልኩ ስናየው ይሄ አሁን ያለው ኩራት፣ quote unquote ኩራት፣ so አሁን ይሄ እንደዚህ ያንን፣ እንደዚህ ያንን፣ እንደዚህ ያንን፣ who, where are we የሚለው define የሚያደርገው በሞት አፋፍ ላይ መሆናችን ነው። እኛን define የሚያደርገን ከምንም ነገር በላይ ይሄ ነው define የሚያደርገን። የበፊቱ ለእኛ ትርጉሙ ምንድን ነው? ከዚህ ጠርዝ ለመውጣት ከአለፈው ታሪክ የምንቀስመው motivation ና pattern ካለ ብቻ። ያለፈው ታሪክ ትርጉሙ ላሁኑ የአሁኑን ተግባር ለመምራት እስካገለገለ ድረስ ነው። የአሁኑን ተግባር እየመራበት ያለው አቅጣጫ የሞት አቅጣጫ ነው። ከስር ያለው ድሪቶ እየተቃጠለ በላዩ ላይ ጋቢ የመደረብ አቅጣጫ ነው። የበፊቱ ታሪክ የአሁኑን ተግባር influence እያደረገበት ያለው እስካሁን ድረስ። የበፊቱ ታሪክ የአሁኑን influence ማድረግ ያለበት ግን በሌላ አቅጣጫ ነው። ቡታ በማሰማት ነው። Survival ን ለመደገፍ የሚችሉ፣ ህልውናን ለማረጋገጥ የሚችሉ ትምህርቶች በመቅሰም መልኩ ነው። ያቺ value የቁጭት value ብቻ ነው ያለፈው ታሪክ ሊያወርሰን የሚገባን ከምንም ነገር በላይ። አንድ የኢሉባቦር አርሶ አደር ነው አሉ። ድሃ ነው። ድሃ ብቻ ሳይሆን በመጠኑም ሰነፍ መሳይ ነገር ነው። እና ቤቱ የሰራት ጎጆ በአንዱ ጫፍ ታፈሳለች። ያቺ የምታፈሰዋን ጫፍ ከማሻሻል ይልቅ በማታፈሰዋ ጫፍ መኖርን ጀምሯል። እና አጋጣሚ ሆኖ ኃይለኛ ዝናብ ይዘንባል። ኃይለኛ ዝናብ ሲዘንብ ሀብታም አርሶ አደር ከብቶች አሉት። እነዚህ ከብቶች ዝናብ እየቀጠቀጣቸው እነሱን ለመሰብሰብ ይሯሯጣል። በዛ በዝናብ ላይ ብስብስ ብሏል። አንዱን አንደኛውን ሲል ይሯሯጣል። ይሄ ድሃ ሰውዬ ግን በከፊል በምታፈሰው ቤት ውስጥ ሆኖ በጫፍ ያየዋል። ይሄን ሀብታም ሰውዬ በዝናብ ሲቀጠቀጥ ያየዋል። እንኳንም ከብት አልነበረኝ አለና ድህነቱን deny ያደረገው። ድህነት is, it's okay፣ ባገኛው በዝናብ ነበር የምቀጠቀጠው እንጂ የሚቀርብኝ ነገር የለም። የኛው አንድ አማራጭ። ሁለተኛው አማራጭ እች ቤት እያፈሰሰች ነው፣ መስተካከል አለባት ብሎ directly confront ማድረግ ነው። ልማት የህልውና ጥያቄ ነው። ዴሞክራሲ የህልውና ጥያቄ ነው። ይሄ ከፓርቲ ጋር አያያዝም። የዴሞክራሲና የልማትን ጥያቄ centerpiece የህልውና ጥያቄ አድርጎ የማይወስድና ለዚህ መልስ የማይሰጥ ስትራቴጂ irrelevant፣ ለዚህ መልስ የማይሰጥ ፖሊሲ irrelevant፣ ለዚህ መልስ የማይሰጥ ትንተና irrelevant።
ድሃ ስለሆን የዓለም garbage በላያችን ላይ ይፍሰስ አይደለም እያልን ያለ ነው። ድሃ ስለሆንን እየፈሰሰ ያለውን garbage ለማውጣት፣ ለማጥፋት፣ ለመጥረግ ሌት ተቀን መረባረብ አለብን ነው እያልን ያለ ነው። እዛች ርብርብ ላይ 1 ግራም ጉልበት የሚጨምር በሙሉ ወዳጅ ነው። እዛች ርብርብ ላይ አንድ ጋት ወደ ኋላ ጎትቶ የሚይዘን ሰው ጠላት ነው። በፊት መሬት መቧጠጥ መቻል በቂ ነበር። አሁን ያንን መሬት መቧጠጥ ብቻ በቂ አይደለም። በገበያ መወዳደር፣ ሌሎች ከሚያመርቱት የተሻለ ምርት ማምረት አማራጭ የሌለው ሆኗል። በዚህ ምክንያት ስናየው የህልውናችን መሰረት ተቀይሯል። ከ globalization፣ ከዚህ ከዓለም አቀፉ ትስስር ውጭ መሆን አይቻልም። ውጭ የሆነ ሀገር የለም። Option ኑ በ globalization ውስጥ መግባት፣ ሁለት እግርን ማስገባት ወይም አንድ እግርን ብቻ ማስገባት አይደለም አማራጭ። ያ አማራጭ የለም። ሁለቱም እግሮች ይገባሉ። ሁለቱም እግሮች ሲገቡ ቆመው ነው የሚገቡት፣ በንብርክክ ነው የሚገቡት። ያ ነው ምርጫ አለ። ሌላ ምርጫ የለም። ተዝናንተን በ subsistence የምንኖርበት environment ተቀይሯል። በውድድር ማሸነፍ መኖር፣ በውድድር አለማሸነፍ አለመኖር የሚሆንበት environment ውስጥ ገብተናል።